ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሻማ እንዴት አድርገን እንደምንሰራ ነው። ይሄ ያው የተጠቀምኳቸው የተረፉ ሻማዎች ናቸው። ከስር እንደምታዩት የልደት ሻማ ነው። የልደት ሻማዎቹ እንዳለ የተጠቀምኳቸው ናቸው። ይሄ ደግሞ ትንንሽ ሻማዎች ናቸው ተጠቅሚያቸው፣ ግማሹ ተጀምሮ ያላለቀ ሻማዎች ናቸው። አሁን እነዚህን ከስር ሳህን ላይ አድርጌ ከስር በድስት እንደዚህ ሙቅ ውሃ እየተንተከተከ ነው። አቀልጣቸዋለሁ። እንደዚህ በሙቅ ውሃ ከቀለጠ በኋላ ሻማውን እንሰራለን። በመሀል በመሀል እንደዚህ እናማስለዋለን እንዳያቃጥልብን። ውሃ ላይ ስለሆነ ብዙም እንትን አይልም፣ ግን በጣም መጠንቀቅ አለብን እንዳንቃጠል እኛም ራሳችን። ያው አሁን በደንብ እየቀለጠ ነው። እንዲህ ስታዩት አሁን ከለሩ በጣም ደስ አይልም። ክሮቹም still እዚህ ውስጥ ናቸው ያሉት። አሁን ቀስ እያልኩ እንደዚህ ክሮቹን አወጣቸዋለሁ። ምክንያቱም ብዙ የተራረፈ ከሻማ ስላለኝ ከምጥለው ደግሜ እንደ አዲስ መጠቀም ስለምችል ለምን አልጠቀሙም ብዬ ነው። እንደዚህ ክሬውን ጨምሬበት ከለሩን ቀይረዋለሁ። ዝም ብለን garbage ከምንጥለው። እሺ ይኸው እንደምታዩት ሁሉንም ሻማ አቅልጫለሁ። ክሬውንም ገብቷል። ከለሩም ይኸው እንደዚህ ሆኗል። አሁን ይሄንን በምፈልገው ብርጭቆ ላይ ለመገልበጥ እንዲያመቸኝ አጥልዬ ሌላ እቃ ላይ ገልብጬው ከዛ ወደ ብርጭቆ እንዲገለብጠዋለሁ። ምክንያቱም ይሄ ከሳህኑ ላይ ወደ ብርጭቆ መገልበጥ አልችልም፣ ምክንያት ይፈስብኛል። አሁን አጥልዬ ከዛ ወደ ብርጭቆ መገለብጠውና ሻማውን እንዴት እንደምንሰራ አብረን እናያለን። እዚህ ላይ ከፈለጋችሁ ሽታውን ቀረፋ ካላችሁ፣ የተፈጨ ቀረፋ ካላችሁ ቀረፋ መጨመር ትችላላችሁ። በጣም የቀረፋ ሽታ እንዲኖረው ያደርገዋል። ስለዚህ በጣም አሪፍ ነው። ቀረፋም ራሱ መጨመርና መጠቀም ትችላላችሁ። እሺ ይሄ እንግዲህ የምጠቀምበት ብርጭቆ ነው። ብርጭቆ ላይ ክሩን እንደዚህ አስይዤዋለሁ። ትንሽ ሻማ ጠብ አድርጌ ብርጭቆ ከብርጭቆ ጋር እንዲያዝ አድርጌያለሁ ክሩን። በመቀጠል መሀል ላይ እንዲቆይልን ሌላ ክር እንደዚህ እናመጣና እንደዚህ ወገቡ ላይ እናስረዋለን። እንደዚህ ካሰርኩ በኋላ still ገና ነው። ትንሽ ወደ ውስጥ ገባ ማድረግ አለብኝ፣ ምክንያቱም ቀጥ እንዲል። እንዲህ ካሰርን በኋላ በፕላስተር ዳርና ዳሩን እንለጥፈዋለን ክሩ እንዳይገባ። እንደዚህ በፕላስተር ለጥፈዋለሁ እዚህ ጋር። አሁን በመቀጠል ቀስ ብለን ሻማውን እንጨምራለን። አሁን እንደዚህ አድርጌ አስቀምጠውና ትንሽ ቆይቼ ስመለስ ራሱ ልክ ቅቤ አንጥረን እንደምናስቀምጠው ዝቅ ብሎ እናገኘዋለን። ከዛ ደግሞ የቀረውን እጨምራለሁ። አለበዛ ደግሞ ባለው እንደዚያው እንዳለ ክሩን ቆርጠን መጠቀም እንችላለን ማለት ነው። ይሄው እንደምታዩት ሻማው ደርቋል። አሁን እንትኑንም ክሩንም አንስቼ በስነ ስርዓቱ ቆርጬዋለሁ። ይሄ ደግሞ የተረፈኝን ነው የሰራሁት። ሲደርቅ እንደዚህ ከዚህ ውስጥ እንደዚህ ማውጣት ይቻላል። ሽታው በጣም ደስ ይላል። እንደዚሁ መጠቀም እንችላለን። ይሄንን በቃ እንደዚህ አብርተን መጠቀም እንችላለን። ቡና ስናፈላ አንዳንድ ጊዜ ለቤትም ሽታ ደስ ይላል በጣም። እሺ እንግዲህ ዛሬ ደግሞ የሻማ አሰራር ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ comment፣ share፣ subscribe አድርጉ። አስተያየታችሁን ለሰጣችሁኝ በጣም አመሰግናለሁ። እንግዲህ ሞክሩትና አሁንም ደግሞ ለዚህ ያላችሁን አስተያየት ላኩልኝ። Thank you for watching. Bye.